እያጎረሰን እነካሽ። ያለ ወትሮ ተዘግቶ ያረፈደው ግቢ አሁንም በጭርታው ዘልቋል። እንዲህ መሆኑን ለብዙዎች የተለመደ አይደለም። እስከ ዛሬ ግቢው ማልዶ ይከፈት የነበረው ወፍ ሳይንጫጫ መባተል የሚጀምሩት የቤቱ እማወራ ከብቶቹን አልበው ከሜዳ ያሰማሩ ነበር። በዚህ ሰዓት በሬዎቹ ወደ እርሻ፣ በጎቹ ወደ ግጦሽ ይሄዳሉ። አሁን ግን እዚህ ግቢው የወትሮ ልማድ እየታየ አይደለም። ዝምታው ነግሷል፣ ጭርታው ለብሷል። ሰዓቱ እየረፈደ ነው። የጠዋቷ ፀሐይ አመሏ ተቀይሮ ማቃጠልን ይዛለች። የመንደሩ ሰዎች ክፉኛ ተጨንቀዋል። በበረቱ ያሉ ከብቶች እንደተዘጋባቸውም ይጮኻሉ። ዶሮዎቹ፣ በጎቹ ከወትሮ ልማድ የሚያገናኛቸው ጠፍተው ይራኮታሉ። የቤቱ አባወራና የባለቤታቸው ድምፅ ፈጽሞ አይሰማም። ጎረቤቶች ጆሮአቸውን ጥለው አዳመጡ። አንዳች የሚሰማ ነገር ግን አሁንም የለም። በጥንቃቄ አይናቸውን ተክለው ኮቴያቸውን አጥፍተው ሁኔታዎችን አጣሩ። አሁንም የግቢው ዝምታ ያስፈራል። ይሄኔ በአጭሩ ጥግ የቆሙት ሰዎች ድንጋጤ ጨመረ። ሁሉም እያሰቡ ተጨነቁ። እየተጨነቁም ስጋት ገባቸው። ሰዓቱ እየገፋ ነው። ዝምታው እየባሰ ሲሄድ የመንደሩ ሰው ፍርሃት ይባስ አደገ። ከተሰበሰቡት መሃል ጥቂቶቹ አጥሩን ዘለው ወደ ውስጥ ለማለፍ ሞከሩ። ሐሳባቸውን ያወቁ ሌሎቹ ዘለው እንዲገቡ ገፋፏቸው። የታሰበው ግን አልሆነላቸውም። ወንዶቹ ከአጥሩ ወጥተው ወደ ግቢው ለመዝለል ከማሰባቸው የኃይለኞቹ ውሾች ጩኸት አሰንብሮ መለሳቸው። ጎረቤቶቹ የባልና የሚስት ድምፅ መጥፋት አስገርሟቸዋል። ከአንድ አይሉት ሁለት ብቅ ያለማለታቸው የተለመደ አይደለም። ይህንን የሚያውቁት የቅርብ ሰዎች ሐሳቡን እየመዘዙ ብዙ ገመቱ። መላምት አስቀምጠውም ይሆናል እያሉትንም ጠረጠሩ። ጥርጣሬያቸው ከግምት ግን አላለፈም። በይሆናል ብቻ የመጣ መፍትሄም የለም። አሁን የመንደሩ ሰዎች ሰብሰብ ብለው ዳግም መከሩ። ጭር ካለው ግቢ ዝምታ ከዋጠው አጸድ መግባት ግድ መሆኑን ተወሰነ። ካሉት መሃል ጠንካሮቹ ተመርጠው ወደ ውስጥ ዘለሉ። ኮቴና ድምፅ የሰሙት ኃይለኞቹ ውሾች ግቢውን በኃይለኛ ጩኸታቸው አደበላለቁት። ሰዎቹ ለውሾቹ የማያቋርጥ ድምፅ ጆሮም አልሰጡም። ራሳቸውን ተከላክለው ወደ ውስጥ አለፉ። ከግቢው ውጪ ያሉት ሰዎች ውስጥ ካሉት ሰዎች ምላሽ እየጠበቁ ነው። የውስጦቹ እንደታሰበው በቶሎ አልወጡም። ውጭ ያሉት ጠባቂዎችም ከውሾቹ ጩኸት ያለፈ ድምፅም አይሰማቸውም። እየጨነቃቸው ነው። እየተቁነጠነጡ ሰዎቹን ጠበቁ። አሁንም ከሰፊው ግቢ የሚመጣን ፈጣን ምላሽ አልተገኘም። ሁሉም በትካዜ ተውጠው ግምቶቻቸውን ሰነዘሩ። አብዛኞቹ በጤና አለመሆኑን ተናገሩ። ገሚሶቹ ቸር እንዲያሰማቸውም ተመኙ። ሌሎቹ ደግሞ በዝምታ ተውጠው የሚሆነውን ጠበቁ። ድንገት የተሰማው ደማቅ ጩኸት፣ ለቅሶ የሁሉንም ቀልብ ወስዶ ድንጋጤውን ፈጠረ። የአስደንጋጭ ድምፅ መነሻ ከየት እንደሆነ የገባቸው ጎረቤቶች ጆሮቻቸውን አቁመው ድምፁን ለማየት ሞከሩ። አልተሳሳቱም። ድንገቴው ጩኸት ድምፅ የተሰማው ከአዛውንቶቹ ባልና ሚስት ግቢ ነው። ደጅ ያሉት እየተሯሯጡ ከግቢው በር ተኮለኮሉ። በሩ ከውስጥ ሲከፈትላቸው ጊዜም አልሰጡም። እየተገፋፉ እየተደነባበሩ ወደ መሃል ዘለቁ። ከደቂቃዎች በኋላ ስፍራው በሰዎች ጩኸት ተደበላለቀ። የሆነውን ያላመኑ በርካቶች ራሳቸውን ይዘው ደረታቸውን እየደለቁ በእንባ ታጠቡ። አካባቢው በእሪታ ድምፅ ተናወጠ፣ በኦታም ተደበላለቀ።
ዓመታትን የተሻገረው የጥንዶቹ ትዳር ለብዙዎች አርአያ ሆኗል። ሁለቱም ከልጅነት እስከ እውቀት በኖሩበት አርሲ ዞን ጥዮ ወረዳ በበርካቶች ይታወቃሉ። ባልና ሚስቱ በጎራ ሲሊንጎ ቀበሌ ክፉ ደጉን ተጋርተው አሳልፈዋል። በላሎ ጫካ ጎጥም በፍቅር ኖረው በመከባበርም ዘልቀዋል። ሁለቱም ከወጣትነት ዕድሜ አንስቶ በዘለቁበት መንደር መልካምነታቸውን የሚመክሩላቸው ጥቂቶች አይደሉም። ብዙዎቹ ጥንዶች የዕድሜ ባለጸጎች ናቸው። ለ70 ዓመታት በኖሩበት አካባቢ ያያቸው ሁሉ ያከብራቸዋል፣ ይታዘዛቸዋል። ሁለቱም ከተናገሩ ይታመናሉ። ቃላቸው ይሰማል፣ አንደበታቸው ይደመጣል። አቶ ጉተማ ኩራ ከወይዘሮ ደብሪቱ ተፈራ ጋር ያቀኑት ጎጆ እንደነሱ በዕድሜ ገፍቷል። ሁለቱም ጥረው ግረው በጽናት ኖረውበታል። በግቢው ያሉ ከብቶች የቤቱ ሲሳይ ናቸው። በረከቶቻቸው ለእርሻና ለማጀት እየዋለ ለሌሎችም ተርፏል። ሸበቶ አዛውንት አቶ ጉተማ ለቤት ለኑሯቸው ደከመኝን አያውቁም። ከጠንካራዋ ሚስታቸው ጋር ተጣምረው የቤታቸውን ጎዶሎ ይሞላሉ። የብቻም አይደለም። ጉትማ ሰው አክባሪ፣ ቀና ናቸው። እሳቸው ካሉ የመንደሩ ሰብል እንኳን በዝንጀሮ አይጠቃም። የኔ ብቻ ሳይሉ ለሁሉም ይታዘዛሉ። በቅርብ የሚያውቋቸው መልካምነታቸውንም ይመሰክራሉ፣ ታዛዥነታቸውንም ይናገራሉ። ወይዘሮ ደብሪቱ በዕድሜ ገፍተዋል። ሁሌም ገበያ ደርሰው ሲመለሱ በታላቅ ድካም ነው። ቅንነታቸውን የሚያውቁ በርካቶች ጥንካሬያቸውንም ያደንቃሉ። ለአንድም ቀን ሳያርፉ ደፋ ቀና ማለታቸው የተለመደ ነው። ዘወትር ከከብቶቻቸውም አይለዩም። በስራ ሲባትሉ ውለው ያነጋሉ። ማለዳው ከእንቅልፍ ሲነቁ ውስጣቸው ለስራ ብርቱ ነው። ላሞችን አልበው ከብቶችን አሰማርተው ወደ ማጀት ሲመለሱ በተለመደው ጥንካሬያቸው ነው። ባልና ሚስቱ ከአብራካቸው ያገኙት የልጅ ፍሬ ግን የለም። እንዲህ መሆኑን ግን ለፍቺ ዳርጎ መለየትን አልሰጣቸውም። ዓመታትን የዘለቁበት ሰፊ ጎጆ በፍቅር አከባብሮ በመተሳሰብ አጣምሮ ዘመናቸውን አሳምሯል። ሕይወታቸውን አስውቦ ዕድሜያቸውንም አርዝሟል። ጥንዶቹ አዛውንቶች ሕይወትን ለብቻቸው ሲኖሩት አልቆዩም። ካገኙት ጋር ሲጋሩ፣ ከቀመሱት ጋርም ሲያቀምሱ አስበው የዘመድ ልጆችን ይዘዋል። በእነሱ ቤት ልኑር እያለ ካሻው ደርሶ እያሰበውን እስኪያገኝ መሶባቸው ሙሉ ነው። እነሱ እንደ ልጅ ሊያዩት፣ እሱም እንደ እናትና እንደ አባት ለቆጠራቸው ቤታቸው ሁሌም ክፍት ነው። አቶ ጉትማና ወይዘሮ ደብሪቱ የዘመድ ልጆችንም ሲያሳድጉ በሙሉ ፈቃዳቸው ነው። አንዳንዶች እነሱን መስለው ከነሱ ዘልቀዋል። ገሚሶቹ ጥቂት ኖረው አመላተው ርቀዋል። አዛውንቶቹ የሚኖረውን ሲቀበሉ የሚሄደውን ሲሸኙ ኖረዋል። አንዳንዶቹ ከነሱ አድገው ለቁም ነገርም በቅተዋል። ትዳር ይዘው ልጆችን ወልደውም ስሟል። ጌታቸው ከዘመዶቻቸው ልጅ አንደኛው ነው። እሱ ዓመታትን በዘለቀበት የአዛውንቶቹ ግቢ እንደ ልጅ ሆኖ አድጓል። ካላቸው በረከት እየተካፈለ ከሰጡት ሲሳይ እየተቀበለ ሲኖር የጎደለበት አልነበረም። ጌታቸው ዕድሜው ከፍ እንዳለ ትዳር መያዝ ፈለገ። የሐሳብ የገባቸው አሳዳጊዎቹ በይሁንታ ትዳሩን መርቀው በክብር ሸኙት። ሌሎች ከእነሱ ግቢ እየኖሩ ኑሯቸውን እንዲቀጥሉ ደግሞ ፈቀዱ። ጌታቸው ከግቢው ከወጣ ጀምሮ ሰላም አይሰማውም። ከአሳዳጊዎቹ እየተጋጨ ጠብ ያነሳል። ሰበብ እየፈለገ ምክንያት እየፈጠረ ይጣላል። የአመሉን መቀየር ያወቁት አንዳንዶች ምክንያቱን ይጠይቃሉ። አለኝ የሚለውን ቅሬታ እያነሳ ተከፋው የሚለውን እውነት ይናገራል። መካሪዎቹ ቃሉን ሰምተው የራሳቸውን ሐሳብ ይሰጣሉ።
እስከ ዛሬ ከነሱ የኖረውን ዓመት እየቆጠሩ ያሳለፈውን ጊዜ እያስታወሱ ይበጃል ያሉትን ያነሳሉ። እሱም ሰዎቹን ባገኘ ቁጥር ስለ ድህነቱ፣ ስላለበት ችግር ያወጋል። ሁሌም ከነሱ ሲመክር መላ ያገኘ ይመስለዋል። የሚሰጡትን ምክር፣ የሚያሳዩትን መንገድ መፍትሄ እንዳለ ያስባል። የጌታቸው መካሪዎች ካደገበት ወጥቶ በችግር መቆራመዱ ያሳስባቸዋል። እንዲህ መሆኑን እያነሱም ቆስሉን ሲነኩት ይውላሉ። የአሳዳጊዎቹን ሀብት ንብረት እየቆጠሩ ከእጃቸው ባለው ሲሳይ መጠቀም እንዳለበት ይመክሩታል። አቶ ጌታቸው ጠዋት ማታ ማሰብን ጎጆ ከወጣ ወዲህ ኑሮ እየተመቸው አይደለም። ይህንን ሲያስብ ልጅነቱን የገፋበትን ኑሮውን የቀየረበትን ግቢ ውል ይለዋል። ካሳዳጊዎቹ ሳለ ችግር ይሉትን አያውቅም። ሁሉ በእጁ ሁሉ በደጁ ነበር። ከመካሪዎቹ ሲውል ያለፈውን ዓለም ያስታውሳል። ንብረት መውሰድ ከሀብት መጠቀም አለመቻሉን እያነሱ እያስቆጩታል። ጌታቸው አንዳንዴ ብቅ እያለ አሳዳጊዎቹን ይጎበኛል። ግቢውን ሲቃኝ፣ ሰፊው ቤት ሲመለከት የራሱን ሕይወት ያስባል። ከብቶቹ፣ በጎቹ፣ እርሻና ንብረቱ ያጓጓዋል። በቦታው ራሱን ተክቶ ቤተሰቡን አስገብቶ በህልም ዓለም ይጓዛል። መለስ ብሎ ከራሱ ማጀት ከትዳሩ ጓዳ ሲደርስ ሕይወት ያስጠላዋል። ድህነቱ ይብሳል። እጁ እያጠረ ኪሱ እየሳሳ ይፈትነዋል። ይሄኔ እያሳዳጊዎቹን ዓለም ያስባል። እነሱን ከራሱ አወዳድሮ ኑሮውንም ይለካል። ንዴት ይይዘዋል። በብስጭት እየተከዘ ይውላል። በየቀኑ እንደነሱ መሆኑን ያለ ችግር መዝለቅን ያልማል። የጌታቸው መካሪዎች ሀብት ንብረት ማግኘት እንዳለበት መምከርን ይዘዋል። እሱም ቢሆን በመክራቸው ከተስማማ ቆይቷል። ፍላጎቱ ሞልቶ የልቡ እንዲደርስ ይሆናል እያሉትን አስይዘውታል። በጉዳዩ ሲያስብበት ከርሞ ከውሳኔው ደርሷል። ያሰበውን ለማግኘት የቻለውን ያደርጋል። ሁሉም መካሪዎቹ ሀብት ንብረት በዋዛ እንደማይገኝ አምነዋል። አሳዳጊዎቹ የለፉበትን እየደከሙበትን በቀላሉ አይሰጡትም። ጥሪታቸው፣ ሕይወታቸው መልክ የልጅነታቸው ወዝ ነው። ንብረታቸውና የትዳራቸው የአብሮነታቸው ፍሬ ነው። ይሄ እውነት ሁሉም ያውቃል። እንዲያውም ሆኖ ከእጅ ከእጅ ለማድረግ መላና ዘዴ አይጠፋም። በዚህ መሃል ሁሉም አምነውና ተስማምተዋል። ንብረት ለማግኘት ሀብት ለመውረስ መንገዱ ቀላል አቋራጭ አለ። በዚህ ጊዜ ግንቦት 16 ቀን 2011 ዓመተ ምህረት ምሽት 2 ሰዓት ከ30 ሆኗል። ጌታቸውና ሁለቱ ሰዎች ከተቃጠሩበት ቦታ በሰዓቱ ደርሰዋል። በእጃቸው የያዙትን ወደ ኋላ እየሸሸጉ ዙሪያ ገባውንም ይቃኛሉ። በስፍራው ማንም ዝር አላለም። አካባቢው በጨለማ ተውጧል። ግና በጊዜው ዝምታ የወረሰው ሰፊ ግቢ ጭር እንዳለ ነው። በሱ መሪነት ከአጥሩ ሲጠጉ የግቢውን ውሾች ጩኸትም ተቀበላቸው። በጭርታ የቆየው ዝምታ ታፍኖ ተሰበረ። ይህኔ ጌታቸው ጠጋ ብሎ ውሾቹን አባበለ። ቀድሞም ስለሚያውቁት ጭራቸውን እያወዛወዙ በዝምታ ቀረቡት። ሁለቱ ሰዎች አጋጣሚውን ተጠቅመው ወደ ውስጥ አለፉ። የውሾቹን ድንገቴ ጩኸት የሰሙት አቶ ጉትማ የቤቱን በር ከፍተው ወደ ውጭ ወጡ። አሁን ውሾቹ እየጮሁ አይደሉም። እየተጠራጠሩ ጆሮአቸውን ጥለው አዳመጡ። ኮሽታና ድምፅ የሰሙ ቢመስላቸውም ደጋግመው ማን ነው ማን ነው ማለት ጀመሩ። አስቀድሞ ጥግ የያዘው ጌታቸው ጉትማ አጠገቡ እስኪጠጉለት ጠበቀ። እንዳሰበውም ሆነለት። ሽማግሌው ጀርባቸውን እንደሰጡት ቀረቡት። ጊዜም አላጠፋም። በያዘው መጥረቢያ አንገታቸውን መትቶ ጣላቸው። በዚህም አላበቃም። ወዲያው ስሜ ተስፋዬ የተባለው መጥረቢያውን አንስቶ ደገማቸው። እንዳይነሱ የወደቁትን አዛውንት ሲያዩ የመጀመሪያው ስራ መጠናቀቁ ገባቸው። ቀጣዩን ለመከወን ኃላፊነት የተሰጠው ፈቃዱ የተባለው ተባባሪ ሮጦ ወደ መኖሪያ ቤቱ ገባ። በሩን ከፍቶ እማጀት ከመዝለቁ እመት ደብሪቱን አገኛቸው። ማንነቱን እስኪጠይቁት ግን አልጠበቅም። ፈጥኖ አፋቸውን አፈነ፣ ትንፋሻቸውን አሳጠረ። ወይዘሯ ጥቂት ታግለው ተሸነፉ። ለመነሳትም አልሞከሩም። አሁን የያዙት እቅድ በታሰበው መንገድ ተጠናቋል። ምሽቱ ሳይገፋ ቀጣዩን ለመፈጸም መፍጠን አለባቸው። የአዛውንቶቹን አስከሬን እየጎተቱ ከግቢው ማሳ ሲወስዱ መቅበር እንዳለባቸው አውቀዋል። ይህንን ከማድረጋቸው በፊት አተላ ማግኘት አለባቸው። በጉድጓዱ ዙሪያ አተላውን ከደፉ አስከሬኑ በቀላሉ ጅቦች ያገኙታል። ከልምድ ይህንን የሚያውቁት ሶስቱ ሰዎች ሟቾቹን እየጎተቱ ካዘጋጁት ጉድጓድ ከተቷቸው። ዙሪያውን አተላ ደፍተውም አፈር ከላዩ መለሱ። ማግስቱን በግቢው ዙሪያ ሲጨነቁ ያረፈዱት ጎረቤቶች ወደ ውስጥ ሲዘልቁ ያዩትን እውነት ለፖሊሶች አመለከቱ። መረጃው የደረሰው የጥዬ ወረዳ ፖሊስ በስፍራው ደርሶ ምርመራውን ጀመረ። በዕለቱ በአካባቢው ያገኟቸውን ነዋሪዎች ለእማኝነት ይዞ ጥልቅ ፍተሻውን ቀጠለ። ፖሊስ ወንጀሉን ማን ፈጸመው የሚለውን ለማወቅ በራሱ ዘዴ ምርመራውን ቀጠለ። የወረዳው ፖሊስ አዛዥ ምክትል ኮማንደር ሲሳይ ካሳይን ጨምሮ መርማሪ ፖሊስና የወንጀል መከላከል ቡድን አባላት በጉዳዩ ትኩረትን ሰጡ። ወንጀሉ ያለ ማስረጃ የተፈጸመ በመሆኑ በጥንቃቄ የሚያሻውም ሆነ። ምርመራው ቡድን አባላት እያንዳንዱን መረጃ በማስረጃ ለማስደገፍ ጥረታቸውን ቀጠሉ። ከህብረተሰቡ የተውጣጣው ሰባት አባላት ያሉት ቡድንም ሌት ተቀን ምርመራውን አፋጠነ። ሁሉም ኗሪ በቀናዎቹ ባልና ሚስቶች የተፈጸመውን አሰቃቂ ድርጊት አሳዝኖታል። ውሎ አድሮ ውስብስቡ ቋጠሮ ሊፈታ ምልክቶች ታዩ። ወንጀሉ የተፈጸመው በቅርብ ሰዎች ሊሆን እንደሚችል የጠረጠሩ በርካቶች ማሳያቸውን አቀረቡ። ፖሊስ ጉዳዩን በዋዛም አልተወም። ተጠርጣሪውን አቅርቦ በጥያቄ አጣደፈው። ጌታቸው እያደረገውንም አልደበቀም። በዕለቱ ከግብረ አበሮቹ ወደ ግቢው ዘልቆ አሳዳጊዎቹን በግፍ እንዳስገደላቸው አመነ። በተቀበሩበት ጉድጓድ ዙሪያውን የደፋውን አተላ ጅቦቹን ለመጥራት የታሰበ ዘዴ እንደነበርም ተናገረ። ፖሊስ ድርጊቱን ለምን እንደፈጸመ ጠየቀው። ሀብት ንብረታቸውን ወስዶ በውርሱ ለመጠቀም እንደነበረም አልደብቅም። ፖሊስ ሁለቱን ግብረ አበሮቹን ጠርቶ ጠየቀ። ፍቃዱ ኩራ ሁሉንም ሳይደብቅ አመነ። ስሜ ተስፋ የተባለው ተከሳሽ ግን በወንጀሉ ፈጽሞ እንደሌለበት ምሎ ተገዝቶ ካደ። ፖሊስ የሁሉንም ቃል በጥንቃቄ አስፍሮ ለቀጣዩ ክስ መዝገቡን ወደ አቃቤ ሕግ አሳለፈ። ሐምሌ 12 ቀን 2011 ዓመተ ምህረት በችሎት የተሰየመው የአርሲ ዞን ከፍተኛ ፍርድ ቤት በተከሳሽ ጌታቸው ጉታና በግብረ አበሮቹ ላይ የመጨረሻውን ውሳኔ ለመስጠት በቀጠሮ ተገኝቷል። ፍርድ ቤቱ ከተከሳሾቹ አንደኛው ድርጊቱን ባለማመኑ በይደር ሲያቆይ፣ በሁለቱ ላይ ግን ብይን አሳለፈ። በዕለቱ በተሰጠው ውሳኔ ሁለቱ ተከሳሾች እጃቸው ከተያዘበት ጊዜ አንስቶ በሚታሰብ የዕድሜ ልክ እስራት ይቀጡልኝ ሲል ፍርዱን ሰጠ። ያጎረሱትን ነካሽ ይላቸዋል። ይህ ነው አጃሂብ ነው።
ከዚህ ይሰውረን።